ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሌባ የሚጣላው ሲካፈል ነው። በህወሓት መንደር በአደባባይ ወጥቷል። ህወሓት ደንበኛ የጋሪ ፈረስ በሆንላቸው ምዕራቢያን ሜዳ ላይ ጥለውኝ ጠፉ ሲል ከተፍ ብሏል። አስመራን አሻግሮ ያለመው ወያኔ መቀሌ ላይ አንካሳ ፈረስ ሆኖ የተሳሳተ መድኃኒት እንደቃመ ካገኘው ጋር ለመላተምም ዳግም ወደ ጦርነት ሊገባ መሆኑን ወደ ቲማቲሙ ጌታቸው ረዳ አፈንድቶታል። ትላንት ምሽቱን ወዲያ የኢትዮጵያውያን ኩራቱ ቁልፍ ሰው አልተቻሉም። ፈርዖኖችን በተመድ ስብሰባ ላይ ድባቅ የመቱት ዶክተር ኢንጂነር ስለሺ በቀለ አሜሪካ ላይ ደግሞ ህወሓትን ብርክ ብርክ የሚያስብሉ የአቋም ለውጥ እንዲመጣ በር ዘግተው የዋሽንግተን ቁልፍ ሰዎችን በማሳመንም ታሪክ መስራታቸውን እንደቀጠሉ ነው። አዲስ ነገርም ይዘው ከተፍ ብለዋል። ማርሽ ቀያሪው ኢንጂነር ስለሺ በቀለ ዋሽንግተን ላይ በር ዘግተው ምን ሰሩ የሚለውን ሸክፈነዋል። ለኤርትራና ኢትዮጵያ ጦር 8 ወር ሙሉ ተዘጋጅተናል፣ አሁን ማንም አያቆመንም ያለው የህወሓቱ ጀነራል ታደሰ ወረደ ሱዳን የሳምሪ ገዳይ ቡድንን አላየውም ብላ ይሁዳን ያስናቀ ክህደት ስትፈጽምበት ብዙ የተማመነበት የሶማሊያው አዲሱ መሪ ሐሰን ሼክ መሐመድም በአስመራው ሰው ወዲ አፎም ተጠልፎ ለህወሓት እንደ ሬት የመረረ መግለጫን ዳግም ይዞ ተከስቷል። ኤርትራን ለቀቅ አድርግ ያለው የሶማሊያ መንግስት መግለጫ ህወሓት ስንት የለፋበት ድራማን አፈር ከድሜ ያበላ ሆኗል። ምንድነው ትሰሙታላችሁ? ጌታቸው ረዳ እጅግ ሆድ ብሶትና ምዕራቢያን አንገሽግሾት ባወጣው ሚስጥር ላይ የአዲስ አበባ መንግስት በሳንቲም አያያዝ አይታመንም ብሏል። ምን አይነት ሳንቲም ነው? ለምንስ የሚለውንም ተናግሯል። ጌታቸው ረዳ የተደራዳሪዎቹን ስም አንናገርም ሲል በምዕራቢያን ተከዳን ባለበት በዚህ ድምጸቱ ላይ እንዴት 300 ሚሊዮን ዶላር ትሰጡታላችሁ ለፌዴራል መንግስት እያለ ሆድ ብሶት ጌታቸው ረዳ ምሽቱን በርካታ ሚስጥሮችን ሲዘከዝክ ነው የታየውም። ወዲያ በባለፈርጣማ ክንዶቹ መንደር አስፈሪው የሩሲያ ጦር በዚያ ቆመም ሌላ የዩክሬን ግዛት ሊጠቀልል ነው። በህግ አምላክ ስትል የዓለም አለቃ ናት የምትባለው አሜሪካ የሞስኮን ድብ የሚያቆም አንድ ጀግና ጠፋ ያስባለ alarm እያጮች ዩክሬን ረምኑን ቻልሹ ተቀኝታላታለች። መላው የምዕራቢያን ሀገራትም በተባበረ ክንድ ከቻለን የሩሲያን ጦር እንመክተው በሚል ለዩክሬን የጦር መሳሪያ ግዢውን በገፍ እያጧጧፉት ነው። የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝም ከቀውስ ቸርቻሪዋ አሜሪካ ጋር ሆነው ሩሲያን ለመመከት ዳግም ቃል መግባታቸውን ወደ አዲስ አበባ እንደሚመጡ የተነገረላቸው የበረዶ ድብ የቭላዲሚር ፑቲን ቀኝ እጁ ሰርጌይ ላቭሮቭ ውሻዎቹ ይጮዋሉ፣ የበረዶ ድብ ግን ይሄዳል ያስባለ ላትጥሎ አትግፉን ማስጠንቀቂያን ዳግም ይዘው ተከስተዋል። ፑቲን የአባቶቻችንን ግዛት እናስመልሳለን እንዳሉትም ምስራቅ ዩክሬንን ስልጥቅ አድርገው አላየውም አልሰማውም ማለታቸው ሲያስገርም ገና ምኑ ተነካ እያሉ ነው የበረዶ ድብ። እኛም ሞስኮ እረ ምኑን ሰጠሽ እያልን ሞኝ አይሞት እንዲያጫውት ከሚያስብለው ከመቀሌው ህወሓት እስከ ኢትዮጵያ ኩራቱ ሰው ዋሽንግተን በር ዘግተው ህወሓትን ደም እንባ የሚያስነቡት ዶክተር ኢንጂነር ስለሺ በቀለ መረጃዎችን ከአገር ቤቶቹ አህዱ ብለን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የህወሓቱ አፈቀላጤ ጌታቸው ረዳ ነገር መያዝ አይሆንለትምና በርካታ ሚስጥሮችን ማውጣቱን ቀጥሎበታል። ትላንት ምሽቱን ጌታቸው ረዳ በህወሓት ቤት የተነሳው ከባድ እሳትን ለማርገብ በታለመው የትላንት ምሽቱ ማብራሪያ ላይ ላኪዎቻችን ናቸው ያስበሉን የሚል የስድብ ውርጅብኝ ነው ጌታቸው ረዳ ያሰማው። ጌታቸው ረዳ ስለ ድርድር በአንድ ራስ ሁለት ምላስ ሆኖ ነው ነገሩን ያወጣውም። ጌታቸው ረዳ ስለ ድርድር ሲገልጽ ድርድር ለማድረግ ፈቃደኛ ነን ሲል እዚያው መልሶ ደግሞ ድርድር ማድረግ የማይታሰብ ነው። የኤርትራ ኃይል ከያዘው ግዛት ሳይለቅልን የወልቃይት ጉዳይ ላይ የሚጨበጥ ነገር ሳይታይ የጠየቅናቸው መሰረታዊ ግብዓቶች ነዳጅን ጨምሮ ሳይሟላ የተደራዳሪዎችን ስም ዝርዝር ግን ንገሩን እያሉ ይጠይቁናል። እኔ ድርድሩ ላይ መኖር አለመኖሬ ወይም ስማቸውን ማወቁ ምን ይጠቅማል ያለው ጌታቸው ረዳ የተደራዳሪዎቹን ስም አንናገርም ምን ታመጣላቸው አይነት ምላሽን ነው ለምዕራቢያኑ የሰጠውም። ስለ ወልቃይት ሲገልጽም የወልቃይት ጉዳይ ላይ ህገ መንግስቱን መሰረት ለማድረግ ፌዴሬሽን ምክር ቤት ማንሳቶ እንዳስደሰታቸው ጌታቸው ረዳ ለመሸሸግ አልፈለገም። ነገር ግን ጌታቸው አክሎ ሲገልጽም ፌዴሬሽን ምክር ቤት ራሱ ህጋዊ አይደለም፣ ጉዳዩንስ ወደ ፌዴሬሽን ምክር ቤት ሲጀመር ማን የመራው ባለበት ንግግሩ ላይ የወልቃይት ድራማ ለእኛ አያስቀንም፣ በወልቃይት ቀልድ የለም አቋማቸውን ዳግም አስተጋብቷል። በዚህ ጉዳይ ላይ ወደ ኤርትራ ጣቱን የጠቆመው ጌታቸው ረዳ ኢትዮጵያን ለማፍረስ እስከ ሲኦል እንወርዳለን ባለበት አንደበቱ የኢትዮጵያ ድንበር ተጥሶ እንዴት እንቅልፍ ይወስዳል የሚል እጅግ አስገራሚ ነገርን ሲናገር ተደምጧል። ጌታቸው ረዳ የኤርትራ ጦርን መጋፈጥ ለብቻችን የማይታሰብ ነው ፍርሃቱን ሲያስተጋባም የኢትዮጵያ ድንበር በኤርትራ ጦር ተጥሶ የአዲስ አበባ መንግስት ለድርድር ይጋብዘናል፣ በጎን ግን ሌላ ወረራ ሊያደርጉብን እንደሆነ እናውቃለን። ይህ ግን ይሳካላቸው የሆነ የሚለውን አብረን የምናየው ይሆናል በማለትም እረ እርዱን ልመናውን ነው ጌታቸው ረዳ ያስተጋባው። ጌታቸው በዚህ አላቆመም። የአራት ኪሎ መንግስት ከኤርትራ ጋር ተመሳጥሮ ዳግም ሊወረን እንዳሰበ እናውቃለን፣ አይሳካላቸውም ሲልም የኤርትራ ጦር ከትግራይ ግዛት ለቆ ይውጣ፣ ካልሆነ ድርድር በአንገታችን ካራ እያለ ነው። ጌታቸው የዓለም ባንክ ላይ 300 ሚሊዮን ዶላር ለፌዴራል መንግስት ለመስጠት መወሰኑን ተከትሎ ሲናገርም ይህ ረብጣ ዶላር ለትግራይ ህዝብ እንዴት ነው ለማድረስ የታሰበው ሲል ጠይቆ እኛ የአዲስ አበባውን መንግስት በፍራንክ አያያዝ ላይ አናምነውም ሲል ለእኛ ካልሰጣችሁን ግን ወደ ጦርነት እንገባለን ቃሉን ሲያክልበትም ትንሽ ጭላንጭል ነገር አለች ይላል ጌታቸው ረዳ። ትንሽ ጭላንጭል ነገር አለች፣ እሷ ካልተሳካች ግን ከበባውን ለመስበር ወደ ውጊያ እንገባለን ያለው። ምዕራቢያንን ደጋግሞ በወቀሰበት በዚሁ ማብራሪያው ላይ ጌታቸው የዓለም ባንክን ጨምሮ ሌሎች ለፌዴራል መንግስት ሌላ ጉልበት እየሰጡ እኛን ረስተውናል ብሏል። የዓለም መሪዎችን ሲወርፋቸውም ጌታቸው ረዳ እንዲህ ብሏል። የዓለም መሪዎች ወደ ትግራይ የሚገቡ መኪኖችን ሲቆጥሩ ነው የሚውሉት ሲል የትግራይ ህዝብም የሚገባው እህል የት አደረግከው ብሎ ማንቁርቱን እንደያዘው ነው ያሳበቀው። በዚሁ በአንድ ራስ ሁለት ምላስ በሆነው ማብራሪያው ላይ ስለ ወልቃይት ጉዳይ ሲገልጽም ቢያንስ እንኳን ለድራማው ድምቀት የምትል ቃል አምልጦት ወጥታለችም። በወልቃይት ላይ ድራማ የያዘው ማነው የሚል ጥያቄን ሲያስነሳ በዚህ ያላቆመው አፈቀላጤው ጌታቸው ረዳ ግን ጭራሽ የወልቃይት ቀልድ እኛን አያስቀንም ነው ያለው። በወልቃይትም ሆነ በሌሎች ግዛቶች ላይ የኤርትራ መንግስትና የአማራው ኃይል ተናቦ ግዛት መቀራመቱን ተያይዘውታል አሊያም ቀጥለውበታል ያለው ጌታቸው ረዳ ለዚህ ደግሞ የአዲስ አበባው መንግስትም ተባባሪ ነው የሚል ክስን ያሰማው ጌታቸው በጥያቄ የወጠረውን የትግራይ ህዝብን ቁጣውን ለማብረር ሲታገል ነው የታየው። ነገር ግን የተሳካለትም አይመስልም። በዚህ እንዲህ የተናጠው ህወሓት ግን ብዙ ተስፋ ከጣለባት ሶማሊያ ሌላ መርዶን የሰማው። አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ አስተዳደር በኤርትራ ስልጠና ሲወስዱ የነበሩ የሀገሪቱ ወታደሮች በኢትዮጵያ የሰሜኑ ጦርነት ላይ አልተሳተፉም ሲሉ የህወሓትና ምዕራቢያንን ክስ አፈር ከድሜ አብልተውታል። የተባበሩት መንግስታት ድርጅትና ህወሓት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ላይ ከፌዴራል መንግስት ጎን ተሰልፈው ተዋግተዋል ሲል እንደከሰሰ ይታወሳል። ይሁን እንጂ የቀድሞ የሶማሊያው መንግስት ፕሬዝደንት አስተዳደርም ሆኖ አዲሱ መንግስትም የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ላይ አልተሳተፉም ሲሉ ነው ዳግም ህወሓት ያቀደውን ያከሸፉበትም። የኢትዮጵያ መንግስትም የሶማሊያ ወታደሮች በትግራይ ጦርነት ውስጥ ተሳትፈዋል የሚለውን ክስም ማስተባበሉን በወቅቱ ብሉምበርግ ዘግቦት እንደነበር ይታወሳል። ትላንት ማለትም ሐምሌ 12 ቀን 2014 ዓ.ም የፕሬዝደንት ሐሰን ሼክ መሐመድ ቃል አቀባይ በሰጡት መግለጫ የሶማሊያ ወታደሮች በኢትዮጵያው ጦርነት ተሳትፈዋል መባሉ ያልተረጋገጠ መረጃ ነው ብለውታል። ቃል አቀባዩ አብዱልካሪም አሊ ካር ካልተጨበጠ መረጃ በቀር የሶማሊያ ወታደሮች በኢትዮጵያው ጦርነት ተሳትፈዋል የሚል መረጃ ተመልክታችኋል ሲሉ በጋዜጣዊ መግለጫው ላይ ጠይቀዋል። ባለፉት 3 ዓመታት በሶማሊያ ፖለቲካ ውስጥም አወዛጋቢ ሆነው ከቆዩት ጉዳዮች መካከል ወደ ኤርትራ ተልከዋል የተባሉ በሺዎች የሚቆጠሩ ሶማሊያን ወታደሮች አንዱ እንደነበሩ ይታወሳሉ። ለሶማሊያኑ ወታደሮችም መቼና በምን ሁኔታ ወደ ኤርትራ እንደሄዱ ሳይገለጽ ቆይቶ የፕሬዝደንት ሐሰን ሼክ መሐመድ ጉብኝትን ተከትሎ የኤርትራ መንግስት ሐምሌ 3 ቀን 2014 ዓ.ም ለ3 ዓመታት ወታደራዊ ስልጠና ሲወስዱ የነበሩትን የሶማሊያ ወታደሮች ተመርቀዋል ብሏል። ትላንት የፕሬዝደንት ሐሰን ሼክ መሐመድ ቃል አቀባይ በሰጡት መግለጫቸውም የሶማሊያ ወታደሮች በኤርትራ የቆዩት ሶማሊያ የሚጠበቅባትን ገንዘብ መክፈል ባለመቻሏ ወታደሮቹን እንደ መያዣነት ተይዞ ነው የሚባለው ሐሰት ነው ብለዋል። ሐሰት ነው ያሉት ቃል አቀባዩ፣ አዎ ሐሰት ነው፣ ወታደሮቹን እንደ መያዣነት አልተያዙም፣ ለማንም መክፈል ያለብን ገንዘብ የለም። እንደ ቱርክ አሊያም ደግሞ በአዲሱ ጥሩኝ ባለችው ስሟ እንደ ተርኪዬ፣ ኡጋንዳና ኢትዮጵያ ያሉ ሀገራት የሶማሊያን ወታደሮች ያሰለጥናሉ፣ ስልጠና የሚሰጧቸው ለገንዘብ አይደለም ሲሉ ተናግረዋል። በአሁኑ ወቅትም በኤርትራ የሚገኙት የሶማሊያ ወታደሮች ብዛት 5000 መሆኑን ጠቅሰው የሞቃዲሾ መንግስት ወታደሮችን ወደ ሀገር ቤት ለመመለስም እየሰራ ይገኛል ብለዋል። ሶማሊያውያን ወታደሮች በትግራይ ጦርነት ተሳትፈዋል የሚል ሪፖርት በስፋት መውጣቱን ተከትሎ ወላጆቻቸው ልጆቻችን የት ናቸው፣ ልጆቻችንን አምጡ በሚል በሞቃዲሾና በሌሎች ከተሞች ላይ የተቃውሞ ሰልፍ ማካሄዳቸው ተዘግቦ ነበር። ወታደሮቹ እንደ አውሮፓውያኑ አቆጣጠር በ2019 ላይ ወደ ኤርትራ የተላኩ መሆናቸውን ሪፖርቶች ያመላከቱ ሲሆን ወታደሮቹ ሶማሊያ ለቀው ከመውጣታቸው በፊት ግን ኳታር ለምታዘጋጀው የዓለም ዋንጫ በጥበቃነት እንደሚሰሩ ተነግሯቸው ነበር ነው ያሉትም። አሁን ህወሓት ብዙ የጓጓለት ክረምት ቢደርስም ከሶማሊያ ሱዳን እስከ ምዕራቢያን ድረስ ከባድ ክህደት ደርሶበታል። አራት ኪሎና አስመራን ያለመው ህወሓትም መቀሌ ተጠላልፎ ሽባ ሆኖ መቅረቱን የተመላከተው። ይህ በእንዲህ ሳለ ነው ከወደ ዋሽንግተን ደግሞ ሌላ ነገር የተሰማው። አሜሪካ ገና አምባሳደር ሆነው ከመሾማቸው የአሜሪካን አቋም እያቀኑ የሚገኙት አምባሳደር ዶክተር ኢንጂነር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያይተው የህወሓትን ማደናገሪያ በዚያ በሚጣፍጠው አገላለጻቸው በማስረዳትም ነጭ ውሸቱን ማጋለጣቸውን አህዱ ብለዋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር በኢትዮጵያ በተለያዩ አካባቢዎች በድርቅና በግጭት ምክንያት ችግር ውስጥ ለሚገኙ ዜጎች እየተደረገ ባለ የሰብአዊ እርዳታ አቅርቦት ዙሪያ ተወያይተው አመርቂ ውጤትም አምጥተዋል ነው የተባለው። አምባሳደር ኢንጂነር ስለሺ በቀለ በኢትዮጵያ በተለያዩ አካባቢዎች ችግር ውስጥ ለሚገኙ ዜጎች ያልተገደበ የሰብአዊ እርዳታ እንዲደርስም መንግስት ከሚመለከታቸው አካላት ጋር በቅንጅት መስራቱን አጠናክሮ እንደሚቀጥል ነው ያስረዷቸው። መንግስት የሰሜኑ ጦርነት በዘላቂነት ለመፍታትም በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት ቁርጠኛ አቋም ያለው መሆኑንም ኢንጂነር ስለሺ በቀለ አስገንዝበዋቸዋል። ማይክ ሀመር በበኩላቸው አሜሪካ በኢትዮጵያ ዘላቂ ሰላም ለማስፈን የተጀመረውን የሰላም ውይይት ስኬታማ እንዲሆን አስፈላጊ ድጋፍ ለማድረግ ዝግጁ እንደሆነች ነው አረጋግጦላቸዋል የተባለው። ልዩ መልእክተኛው የኢትዮጵያ መንግስት ችግር ውስጥ ለሚገኙ ዜጎች ያልተገደበ የሰብአዊ እርዳታ እንዲደርስም እያሳየ ያለው ቁርጠኝነት ማድነቃቸውን የተጠቆመው አሜሪካ በኢትዮጵያ መንግስት እየተወሰደ ላለው አበረታች ጥረትም እውቅና እንደምትሰጥ መግለጻቸውን በአሜሪካ የኢትዮጵያ ኤምባሲ መረጃ ያመላክታል። ዶክተር ኢንጂነር ስለሺ በቀለ ወደ አሜሪካ መላካቸው ቀድሞ ትልቅ ለውጥን ያመጣል እንደተባለው ገና በቅርቡ ስራቸውን በይፋ የጀመሩት አምባሳደሩ ግን ልክ እንደ ፈርዖኖቹ ዋሽንግተንንም ወደ ቀልቧ ለመመለስ የጀመሩት ጉዞ ከጅምሮ በለሱም ከዓለም ባንክ እስከ ዩኤስአይድ እየታየ ነው። የኢትዮጵያ ጠላቶች የኢንጂነሩን ወደ አሜሪካ መላክም ቀድሞም የፈሩት ለምን እንደሆነ በግልጽ እየታየ ነው። በሀገር ቤቶቹ ይህን ያክል ካልናችሁ፣ አሁን ደግሞ በባለፈርጣማ ክንዶቹ መንደር የተሰማውን መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። ሩሲያ ክሬሚያን የጠቀለለችበት ተመሳሳይ ስልትን በመጠቀም ተጨማሪ የዩክሬን ግዛትን የግሏ ለማድረግ ማቀዷን አሜሪካ እወቁልኝ እያለች ነው። የብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት ጆን ኪርቢ እንዳሉት ከሆነ የአሜሪካ የስለላ መስሪያ ቤትን በመጥቀስም ሩሲያ የዩክሬንን ተጨማሪ ግዛት ለመያዝ መሰረት እየጣለች ነው ብለዋል። ቃል አቀባዩ እንዳሉት ከሆነ ሩሲያ ተቆጣጥራ የያዘቻቸው አካባቢዎችን ወደ ራሱ አካል ለመጠቅለል እስከ መስከረም ድረስ የይስሙላ ህዝበ ውሳኔ ልታደርግ ትችላለች ብለዋል። ይህ ማለት የክሬሚያ እጣ ፈንታ ምስራቅ ዩክሬን ደረሳት ማለት ነው። እንደሚታወሰው ክሪሚያ በሩሲያ ኃይል የተጠቀለለችው እንደ አውሮፓውያኑ በ2014 ሲሆን ሩሲያ ይህንን የዩክሬን ግዛት በፍጥነት ህዝበ ውሳኔ አሰጣጥ ላይ የራሷ አካል ማድረጓ በዓለም አቀፉ ማህበረሰብ ዘንድ ህገወጥ ተደርጎ ነው የታየው። ነገር ግን ከሩሲያ እጅ ማንም መንጠቅ አልቻለም። በቃ ኃይል ካለ ሁሉም ያከብራል ሆኗል በሩሲያ ቤትም። ቃል አቀባዩ ኪርቢ እንደሚሉት ከሆነ የሩሲያን እቅድ እያጋለጥን ነው። በመሆኑም ዓለም ማንኛውንም ግዛት ለመጠቅለል የተያዘውን እቅድ ታስቦ የተደረገ ህገወጥና ተቀባይነት የሌለው መሆኑን ያውቃልን ብለዋል። ችግሩ ማን ያስቆመዋል ሆኗል። ለዚህም ከአሜሪካና አጋሮቿ ፈጣን ምላሽ እንደሚሰጡም ቃል አቀባዩ አስገንዝበዋል። ሩሲያ የግዛቷ አካል ለማድረግ ኢላማ አድርጋቸዋለች ከተባሉ የዩክሬን አካባቢዎች መካከል ኬርሶን፣ ዛፓርዚያ፣ ዶኔትስክና ሉሃንስክ እንደሚገኙበትም ቃል አቀባይ ኪርቢ ተናግረዋል። ይህ በእንዲህ ሳለ ካናዳን ጨምሮ ፊንላንድ፣ እንግሊዝና አሜሪካ ለዩክሬን የጦር መሳሪያ በገፍ ለማድረስ መወሰናቸውን ሲያሳውቁ፣ የሩሲያ ጦርም በፕሬዝደንት ቭላዲሚር ፑቲን በኩል ወደፊት ብቻ ተብሎ እጅግ አውዳሚ የሚሳኤል እሩምታን በዩክሬን ሰማይ ስር ማውረዱን እንደቀጠለ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።